Editing, editing, editing እና editing። እመኑኝ፣ ይህን ቪዲዮ እስከ መጨረሻው ካያችሁት በኋላ ታመሰግኑኛላችሁ። ምክንያቱም አሁን የምነግራችሁን አራት የ editing ሚስጥሮች በራሳችሁ ለመረዳት በጣም አነሰ ከተባለ 6 ወር ወይም 8 ወር even እስከ አንድ ዓመት ሊወስድባችሁ ይችላል። እኔ ግን በእነዚህ ጥቂት ደቂቃዎች ውስጥ ብቻ እንድትረዷቸው በመቀጠልም እንዴት እንደምትጠቀሟቸው ግልጽ አድርጌ አስረዳችኋለሁ። እና እነዚህን አራት የ editing ሚስጥሮች ከተረዳችኋቸው በኋላ በጣም ጎበዝ እና በብዙ client ተፈላጊ editor መሆን እንደምትችሉ እንዳትጠራጠሩ። በተለይ የሶስተኛው እንዳያመልጣችሁ። ስለዚህ ቪዲዮውን like በማድረግ፣ ለዚህ ቻናል አዲስ ከሆናችሁም subscribe በማድረግ በጣም ጠቃሚ ነገሮችን ማወቅ እንችላለን። ስለዚህ subscribe ያደረጋችሁ ደግሞ በጣም ደስ የሚለው ነገር በዚህ ቪዲዮ መጨረሻ ላይ ያላሰባችሁትን gift ነው የምሰጣችሁ። So ወደ ቪዲዮ። የመጀመሪያ የሚሆነው ለቪዲዮአችሁ outline ማውጣት። Outline የሚጀምረው script ከመጻፍ ነው። Script ኣችሁን ስትጽፉ እንዴት edit እንደምታደርጉ እያሰባችሁ ጻፉ። ከ intro እስከ outro ያለውን የቪዲዮ ቆይታ ምን መምሰል አለበት የሚለው ማሰብ አለባችሁ። ለምሳሌ የዚህን ቪዲዮ intro editing ተመልከቱ። እስካሁን የሰራችሁን ይህን ቪዲዮ ካያችሁ ብዙ ጊዜ edit ሳደርግ smooth የሆኑ አኒሜሽኖችን እና motion graphics ኦችን እንደምጠቀም ብዙዎቻችሁ ታውቃላችሁ። እንዳያችሁት ከሆነ እስካሁን የሰራኋቸውን የሚለውን script ኡ ላይ ስጽፈው መጀመሪያ እንዴት edit እንደሚደረግ አስቤበት ነው ማለት ነው። እናም እናንተ እንደዚህ ያደረጋችሁ ለቪዲዮአችሁ ገራሚ outline ማውጣት ትችላላችሁ። ሁለተኛው animations። Animations ለቪዲዮአችሁ ነፍስ ከሚሰጡት ነገሮች መካከል አንደኛው ነው። እመኑኝ፣ አኒሜሽን ማትጠቀሙ ከሆነ editing ኣችሁ መቼም አያምርም። ወይም ምርጥ አድርጌ edit አደርጋለሁ ብላችሁ መቼም እንዳታስቡ። ምክንያቱም editing ኣችሁን ከሚደግፉት ነገሮች መካከል ውስጥ አኒሜሽን አንደኛው ነው። አኒሜሽን ማለት smooth የሆኑ እንቅስቃሴዎች ያለው keyframe እና graph በመጠቀም የምትሰሯቸው ነገሮች ናቸው። ለምሳሌ ይህን ቪዲዮ ተመልከቱት። የትኛውንም ዩቲዩብ ላይ አይታችሁ ያማራችሁን thumbnail እንዲሁም የዓለማችን ምርጥ graphic designer ቀንና ሌሊት ሳይተኛ ተጨንቆ የሰራውን thumbnail እንዳያችሁት ከሆነ ወደ ላይ የሚወጡ፣ zoom out የሚሆኑ እንቅስቃሴዎች አሉት። So ይህን በደንብ ማስረዳት አይጠበቅብኝም፣ ምክንያቱም በዚህ ቪዲዮ ላይ እንዴት keyframe በመጠቀም አኒሜሽን እንደምትሰሩ አሳይቻለሁ። ቀጣይም ስለ አኒሜሽን ቪዲዮ ስለምሰራላችሁ በቀጣይ የሰራው አሳያችኋለሁ። ሶስተኛ music። Music ን በሁለት መክፈል እንችላለን። አንደኛው background music ወይም ደግሞ በአጭሩ BG music የምንለው ሲሆን ሁለተኛው ደግሞ sound effect ወይም በአጭሩ SFX የምንለው ማለት ነው። BG music ን እና SFX ን የሚለያቸው የቆይታ ብዛት ነው። BG music የምንለው ለረጅም ደቂቃ የሚቆይ ሲሆን እሱን የምንጠቀመው ድምፁን ቀነስ በማድረግ ወይም ደግሞ ከኛ ድምፅ በደንብ በማሳነስ በማሳነስ መጠቀም። ለምሳሌ እነዚህን ቪዲዮ ተመልከቱ። ግማሽ percent የሚሆኑ ሰዎች ይህን ቪዲዮ ዘግተው ቲክቶክ ላይ የማይጠቅማቸውን ቪዲዮ ማየት ጀምረዋል። አንተ ግን እንደነሱ አይደለም። መለወጥ ትፈልጋለህ፣ መስራት ትፈልጋለህ። በምሳሌ ግማሽ percent የሚሆኑ ሰዎች ይህን ቪዲዮ ዘግተው ቲክቶክ ላይ የማይጠቅማቸውን ቪዲዮ ማየት ጀምረዋል። አንተ ግን እንደነሱ አይደለም። መለወጥ ትፈልጋለህ፣ መስራት ትፈልጋለህ። በምሳሌ ላስረዳ። ሁለት ሰው እንዳያችሁት ከሆነ የመጀመሪያው በጣም የሚረብሽ እና ደባሪ የሆነ ነው። የሁለተኛው ደግሞ ቀለል የሚል እና የሚመስጥ ነው። Sound effect ወይም ደግሞ SFX የምንለው ቪዲዮአችንን በጣም ሊያሳምረውም ይችላል፣ በጣም ሊያበላሸውም ይችላል። ምክንያቱም መጠቀም ያለብን ቦታ ጋር ካልተጠቀምነው ወይም ደግሞ ከቪዲዮ ጋር የማይገናኝ sound effect የምንጠቀም ከሆነ editing ኣችሁን በጣም ያበላሸዋል። በተቃራኒው ደግሞ በአግባቡ ከተጠቀማችሁት በጣም editing ኣችሁን ያሳምራል። በዚህ አጋጣሚ አኒሜሽን ያለ sound effect ባዶ ነው። ለምሳሌ ያህል ይህን ቪዲዮ በድጋሚ እዩት። የትኛውንም ዩቲዩብ ላይ አይታችሁ ያማራችሁን thumbnail እንዲሁም የዓለማችን ምርጥ graphic designer ቀንና ሌሊት ሳይተኛ ተጨንቆ የሰራውን thumbnail እንዳያችሁት ከሆነ በእያንዳንዱ አኒሜሽን ላይ sound effect አለ እና ለቪዲዮአችሁ ምን አይነት sound effect ኦችን መጠቀም እንዳለባችሁ ልንገራችሁ። Reverse TikTok፣ riser፣ cinematic hit፣ gear፣ build up፣ whoosh፣ ding፣ switch፣ pop፣ pepper። እነዚህ ለምሳሌ ያልናቸው ሌሎችም አሉ። አራተኛው keep it simple፣ ማለትም ቪዲዮአችሁን edit ስታደርጉ ቀለል ለማድረግ ሞክሩ። ለምሳሌ sound effect ኦችን አለማብዛት፣ ጠንከር ያሉ transition ኦችን አለመደጋገም፣ እንደ shake ያሉትን እና የመሳሰሉትን አለመደጋገም። ሙሉ በሙሉ አትጠቀሙ ያልኳችሁ አይደለም። ቀለል ያሉ transition ኦችን ብትደጋገሙ ችግር የለውም። ለምሳሌ light፣ overlay እና ሌሎችም አሉ። So እነዚህን አራቱን በትክክል መጠቀም ከቻላችሁ በቀላሉ ምርጥ video editor ሆናችሁ ማለት ነው። እሺ፣ አሁን gift ኡን የምሰጥበት ሰዓት ደርሷል። Sound effect ኦችን፣ background music ኦችን እና 150 GB የሚሆኑ የ editing pack ኦችን ሰብስቤ የቴሌግራም ቻናል ላይ post አድርጌዋለሁ። Link ኡን description ላይ ታገኙታላችሁ። እሱን ስትነኩት ወደ ቴሌግራም ቻናል ላይ ይወስዳችኋል። ከዛ ትንሽ ወደ ላይ ስትሄዱ 100 GB እና 50 GB pack ለብቻ sound effect ተቀምጦላችኋል ማለት ነው። ግን ጥርት ያለ ድምፅ እንዴት እንደምቀዳ ታውቃላችሁ? ካላወቃችሁ በዚህ ቪዲዮ እንገናኝ። Peace out።